መዳሞች ልክ የደሞዝ ሰዓት ሲደርስ የሆነ የሚያሳዩት ሀረካት አለ። በዛ ሀረካታቸው፣ በዛ በሚያሳዩት act እናንተ እንዳትደናገጡ። በቃ የደሞዝ ሰዓት ላይ በቃ የሆነ ባህሪያቸው የሆነ ነገር ይቀየራል። ሁሉም አይደሉም። እዚህ ጋር መረከዝ ያለባችሁ ሁሉም አይደለም። አንዳንዶቹ እንኳን አይደለም የደሞዝ ሰዓት ይቅርና ደሞዙ ሰዓታችሁ ሳይደርስ ነው የሚሰጡት። በጣም ብዙ መልካሞች አሉ። ይሄ የማንክደው ነገር ነው። ነገር ግን ደግሞ አሉ በቃ ነፍስያቸውን ያላሸነፉ አሉ። እኛስ ጋር አለ አይደለም? እኛም ጋር እኮ ብዙ ጉድ አለ። እስኪ ወደ ሀበሻ መዳሞች ዘወር ብንል በጣም ብዙ ጉድ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውዶቼ ማሮቼ፣ ሁለ ነገሮቼ እንዴት ናችሁ? እንዴ ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ሉሉ ቱብ ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች እለቃለሁና ወደኋላ እየተመለከታችሁ እንድትመለከቱ ስል በትህትና ጠይቃችኋለሁ ማለት ነው። ዛሬ ልነግራችሁ የወደድኩት ነገር ምንድን ነው? ያው አሁን 25 አይደል 26 አይደለ ዛሬ ልክ የደሞዝ ሰዓት ላይ ሲደርስ እመቤቶቻችን የሆነ act ያሳያሉ። የኔን አይመለከትም። በነገራችን ላይ ጀዛውን አላህ ይክፈላት። የኔ በጣም መልካም ሴትዮ ናት። እንደኔ አይነት ወላሂ ነው የምላችሁ፣ እንደኔ አይነት ሴትዮ አላህ ይግጠማችሁ ያ ረቢ። ያልተስተካከሉላችሁ ደግሞ አላህ ያስተካክልላችሁ። ምክንያቱም አላህ ልቦች እንደፈለገ የሚያደርግ ጌታ ነው፣ ምንም አይቸግረው ማለት ነው። እና አላህ ያስተካክልላችሁ። እና የደሞዝ ሰዓት ላይ በቃ የሌለ act ያሳያሉ። ንገራችሁ ስራ ያበዛሉ። ያጸዳችሁት እንዲ አላጸዳሽውም፣ ምን ስራሽ እኮ ነው። በቃ የሆነ በጣም መጥፎ መጥፎ ነገራቶች ይናገራሉ ምናምን። በቃ የደሞዝ ሰዓት ላይ normal ነው። በቃ ይህንን ነገር ታያችሁ አትጨናነቁ። እናንተ ደግሞ ምን አርጌ ነው እኔ የሆነ ሰዓት ላይ የሆነች ሴትዮ ጋር ገባሁና አጋጣሚ ሆኖ ልክ የደሞዝ ሰዓት ላይ 2 ወር ነው የሰራሁባት። የደሞዝ ሰዓት ላይ በጣም ነው የምትቀያየረው፣ ታኮርፋለች ምናምን። ከዛም በኋላ በቃ አላጸዳሽውም፣ እንደዚህ ሀራማ የሆንብሽ ምናምን ትለኛለች፣ ተመሬት ተነሳ ማለት ነው። እኔ ደግሞ እጨናነቃለሁ። ምን አድርጊያለሁ? ነው ስራዬ ነው በአግባቡ እየሰራሁ ነው፣ በሰዓቱ ሰዓቴን አክብሬ እየተነሳው እየሰራሁ ነው። ምን አጉድዬባ ነው እንደዚህ የምትለኝ ምናምን እልና በጣም አስብ ነበረ ማለት ጭንቅላቴ ውስጥ ማለት ነው። ምን አድርጌ ነው አቦ የራሷ ጉዳይ ምናምን ምናምን ነገር እና በጣም ይከፋኝም ነበረ፣ ይከፋኛል፣ በቃ ይሰማኛል ማለት ነው። እና ከዛ ደግሞ ቆየት ብላ ደግሞ ያው የደሞዝ ሰዓቱ ሲያልቅ ደግሞ ደህና ሰው ትሆናለች። ሱብሓነላህ። እና በጣም ነበር የማብሰለስለው በጭንቅላቴ ማለት ነው። ግን ይሄ ነገር ምንድነው? Normal ነው፣ በቃ normal ነው። ያለ ደሞዝ የመስራት ግዴታ የለብንም። ደሞዝ የመጠየቅ ደግሞ በቃ ግዴታችሁ ነው። የሰው የሰራውን ነገር መጠየቁ ግዴታው ነው። ለምን ይሰራል? ለምን ይደክማል? ስለዚህ እንደዚህ አኮረፈች። የቤቱን እቃ እኔ የቤቱን እቃ የመጥበሁን እቃ አንድ ባንድ መጥበሁን ዶላቦን አላል እሱን አሳጥበኛለች፣ ብቻዬን ማለት ነው አሳጥባኛለች። ግን ያው እኔ ደግሞ አንድ ነገር save የማደርገው ነገር አለ በጭንቅላቴ፣ በቃ ለዓላማ ስተወጣው ድረስ ምንም እሆናለሁ እችለዋለሁ የሚለው ነገር አለ ማለት ነው። በቃ እችላለሁ። በቃ ሰው ሀገር አይደለ የሰው ቤት አይደለ አይመችም እኮ የእናቴ ቤት አይደለም እህቴ አይደለችም፣ በስጋ እንገናኝም የተገናኘ ነው እኔ እና እሷን የሚያገናኘን ብርና ጉልበት ነው ብዬ ራሴን save አደርገዋለሁ፣ ራሴን አሳምነዋለሁ። ለዛ ስለሆነ ምንም አይመስለኝም። ምንም በቃ ጥርር ጥርሴን ንክስ አድርጌ ስርት ነው የማደርገው ማለት ነው፣ የትም ቦታ ሄድ ማለት ነው። እና ስለዚህ እንደዚህ እንደዚህ አይነት ነገር ሲያጋጥማችሁ normal ነው፣ የእነሱ ባህሪ ነው። ከዛ ደግሞ ደሞዝ አምጡ ስትሏቸው የወይኔ ወይኔ ጉዴ ወይኔ ጉዴ እንደዚህ ወጪ በዝቶ እንደዚህ እኮ ነው እንደዚህ እኮ ነው ምናምን ትባላላችሁ። ደሞዝ እኮ ችግር ታወራችኋለች። ደሞዝ እኮ በቃ የለኝም ላለማለት ወይም አልሰጥም ላለማለት ብዙ ምክንያቶችን ትደረደራለች። ግን እናንተ እዚህ ጋር ደሞዝ ታልተሰጣችሁ ያለ ደሞዝ የመስራት ግዴታ የለባችሁም። ሺህ ምክንያት ትደርድር፣ አይመለከታችሁም። ያመጣቻችሁ እችላለሁ፣ ኃላፊነት እወጣለሁ፣ ደሞዝ በአግባቡ ከፍላለሁ፣ ብላ ነው። ስለዚህ ሺህ ምክንያት ብደረድር ደሞዛችሁን ሀቃችሁን ከመጠየቅ ወደኋላ አትበሉ። ለእናንተ ደሞዝ ሲባል የላቸውም እነሱ ለጭፈራ ስራ ሄደው ወደዛ ወደዚህ እየሄዱ ይሄንን የሚለጣጠፈውን ይሄንን ዱቄታቸው ምናምን ለመግዛት ግን ብር አያጡ አላቸው። ለዛ ለዛ ነገር ብር አያጡ። ለሰራተኛ ሲባል ግን ብር የለንም ነው የሚሉት። የለንም። አንድ ቦታ እንደዛ አጋጥሞ የነበረ መዝናኛ ቦታ ተከራይተው ይጨፍራሉ በየወሩ ማለት ነው። ተኸየሩ በየወሩ ይጨፍራሉ። እኔ ደሞዜን ስላቸው ግን የለንም ነበር የምትለኝ። በቃ እንደዚህ ወጥቶ እንደዚህ ወጥቶ የሆነ ሳሌ በጣም ነደደኝና እናንተ ለጭፈራ ስትይ አለሽ አልኳት። ለጭፈራ ስትሉ አላችሁ የለንም አትሉ፣ ነገር ግን ለእኔ ደሞዝ የለሽም እንሻላ አላህ ቤት እተሳሰብሻለሁ አልኳት። አላህ ጋር እተሳሰብሻለሁ አልኳት። እና ደግሞ እኔ ብዙ ጭቅጭቅ አልወድም ነበረ በሰዓቱ እና ከዛም በኋላ ዝም አልኳት፣ ጸጥ አልኳት፣ ጸጥ አልኳት። ከዛ ምን ቢሆን ጥሩ ነው እሰጥሻለሁ አለችኝ። ሰው አምናለሁኝ። ከዛ 4000 ምናምን ወሰደችብኝ ማለት ነው። አልሐምዱሊላ የሰው ሀቅ አልወሰድ እንጂ ሰዎች ከኔ ሲወስዱ አይከፋኝም፣ አይከፋኝም፣ ወላሂ አይከፋኝም። እኔ የሰው ሀቅ ሀቄ ውስጥ እንዳይደባለቅብኝ የሰውን ሀቅ እንዳልነካ ነው የምጠነቀቀው እንጂ ይሄ ሰዎች የወሰዱብኝን ነገር ነገ ከአላህ ቤት እንደምቀበለው አውቃለሁ፣ አምናለሁ። ጤና ከሆንኩኝ ሰርቼ እንደምተካው ደግሞ አምናለሁ፣ አውቃለሁ። ስለዚህ እንደዚህ ሲሏችሁ normal ነው። በቃ ሲቀያየሩባችሁ እንደዚያ እንዲህ አንቺ ሀራም አይደለም እንዴ ምናምን አንቺ ትትልሽ እንደዚህ እንደዚህ ሳሰሪ ሀራም አይደለም ኡስታዝ ኡስታዝ የሚጫወታቸው አሉ። እንደዚህ አይደለም እንዴ ምናምን ስትልሽ እንዴ አንቺ አለ ደሞዝ ማሰራት ሀራም አይደለም እንዴ ብለሽ መልሽላት። ማንም ተነስቶ ፈትዋ መስጠት አይችልም። ረሱል ሰለላሁ ዐለይሂ ወሰለም ያሉት የእኛ ውዱ ነብይ ማለት ነው። የሰራተኞችን ገንዘብ ላባቸው ሳይደርቅ ስጡ ነው ያሉት። ላባቸው ሳይደርቅ ነው ያሉት የእኛ ውድ ነብይ ማለት ነው። ደግሞ እዚህ ጋር ደግሞ ኡስታዝ ነሽ እንዳትሉኝ ማለት ነው። ተጠንቀቁ ማለት ነው። እና ይሄንን ሀረካ ካያችሁ በቃ normal ነው፣ normal ነው። ተቀየረችብኝ፣ ደሞዜን ስላት አኮረፈችኝ፣ በቃ ተቆጣችኝ። ትቆጣ፣ ምን አገባሽ አንቺ? የሰራሽውን የለፋሽበትን ነው የጠየቅሽው እኮ እንዴ። ሰርቀሽ ነው እንዴ? ስርቆን ነው እንዴ ጠየቅሻት? አይደለም። ብድር ነው የጠየቅሻት? አይደለም። የለፋሽበት ነው የጠየቅሻት። ትቆጣ፣ ትገልበጥ ሲፈልጋት አይመለከትሽም። ደግሞ በጣም ብዙ መልካም ሰዎች አሉ። በጣም ብዙ መዳሞች አሉ። በጣም ማለት ነው። ደሞዝ የሰራተኛ ደሞዝ የቻሉ ጨምረው የሚሰጡ፣ መጨመር ብቻ ሳይሆን በቃ ጊዜዋ ቀኑ ሳይደርስ የሚሰጡ፣ ልክ ወሬ እነሱ ነበሩ። የሆነ 7 ዓመት እና 6 ዓመት የሰራሁባቸው ሰዎች እኔ አላውቀውም ወሬ መቼ እንደሚያልቅ፣ እነሱ ናቸው የሚያውቁት። ገና ወሬ ሳያልቅ እጄ ላይ ነው። እንደው ተሳስተው እንኳን ከረሱት እብድ ነው የሚሉት። እኔ ላይ ይናደዳሉ። ለምንድን ነው እኛን ያልነገርሽም? እኔ እኮ አላውቀውም፣ ወሬ መቼ እንደሚያልቅ እኮ አላውቀውም። እነሱ ናቸው የሚያውቁት። እነሱ ስለሚያውቁት ረስተውት እንኳን ካለፉ ለምን ብለው ይቆጡኛል፣ እኔን ማለት ነው። ለምን ብለው። ስለዚህ በዚሁም ልክ ደግሞ በዚህ ልክ ደግሞ አሉ ደግሞ ተነፍስያቸው ጋር ያልተሸናነፉ፣ ነፍስያን ማሸነፍ ያልቻሉ አሉ ደግሞ በዚሁ ልክ ማለት ነው። እና እነዛን ሰዎች ስታዩ normal ነው። ሀቃችሁን ከመጠየቅ ወደኋላ አትበሉ። እንደው ኃይለኛ ስትሆኑ፣ ተናጋሪ ስትሆኑ፣ ጥንቁቅ ስትሆኑ፣ ራሳችሁን አስከባሪ ስትሆኑ ነው የምትወደዱት። የምትወዱት እንደዛ ስትሆኑ ነው እንጂ በቃ የሆነ ልፍስፍስ ያላችሁ ነገሮች የሆነ በቃ ምን ልበላችሁ የሆነ መልፈስፈስ የምታበዙ ከሆኑ፣ ፍርሃት የምታበዙ ከሆኑ የትኛውም ሰው ነው የሚንቃችሁ፣ ትንሹም ትልቁ ሁሉም ናቸው የሚንቋችሁ። ስለዚህ normal ነው። ገንዘባችሁን የመጠየቅ በቃ ለመጠየቅ አትፈሩ። የለፋችሁበት ነው፣ የደከማችሁበት ነው። 10 ሀረካት ታምጣ፣ 100 ሀረካት ታምጣ፣ በቃ አይመለከታችሁም። ሺ act ታምጣ፣ ተለያየ style ታሳያችሁ፣ አይመለከታችሁም። ገንዘባችሁን ነው እዚህ ቦታ ላይ እሷ ቤት ያስገኛችሁ፣ እሷ ቤት የሚያሽኮረምማችሁ፣ እሷ ቤት የሚያሽቆጠቁጣችሁ ገንዘብ ነው፣ ማጣት ነው፣ ማጣት ነው እንደዚህ የሚያሽቆጠቁጣችሁ። ስለዚህ በቃ ለማጣት ነው አጣችሁ ነው እሷ ቤት የተገኛችሁት እንጂ ቢኖራችሁ ኖሮ እሷ ቤት አትኖሩም ነበረ።
ስለዚህ ሀቃችሁን ከመጠየቅ ወደኋላ አትበሉ። እሷ 24 ሰዓት ሙሉ ይሄን አውጪ፣ ይሄን አውርጂ፣ ይሄን እንደዛ አድርጊ፣ ይሄን እንደዛ አላረግሽው ምናምን እያለች እንደፈለገ ስትዘልብሽ፣ እንደፈለገ እንትን ስትልብሽ ምንም አይመስልሽም። አንቺ ደግሞ እናንተ ደግሞ ሀቃችሁን ለመጠየቅ ግን ትፈራላችሁ። ለምን ሲባል እሷ እነሱ እኮ የፈለጉትን ነገር ሲያዙ፣ ልጇ ቤት ትታሰራሽ፣ ጓደኛዋ ቤት፣ እናቷ ቤት ስታዘሽ፣ እንደፈለገ ስታረግሽ አንቺ አትፈሪም። እናንተ እንትን አትሉ፣ ለእናንተ normal ነው። እናንተ ግን ስትጠይቁ no አይደለም፣ normal አይደለም፣ እንደዛ የሚባል ነገር የለም። ስራዋን አክብረሽ ትሰሪላታለሽ። ሀቅሽን ደግሞ ለመጠየቅ ደግሞ ማፈር የለብሽም። ምክንያቱም እሷ አንቺን እንደፈለገ ስታዝሽ አላፈረችም፣ አልተሰማትም፣ አልተሽቆጠቆጠችም። አንቺ ምንድን ነው የሚያሽቆጠቁጥሽ? እናንተ ምንድን ነው የሚያሽቆጠቁጣችሁ? ሀቃችሁን ለመጠየቅ ብራችሁን ለመጠየቅ ምንድን ነው የሚያስቆጠቁጣችሁ? ስራችሁን አክብሩ፣ ውደዱ። ስራችሁን ውደዱት፣ አክብሩት፣ አክብሯቸው። ልጆቻችሁን በስነ ስርዓት፣ ኃላፊነታችሁን በስነ ስርዓት ተወጡ። በቃ ከዚህ ያለፈ ነገር በገንዘባችሁ ጉዳይ ላይ አትደራደሩ። በገንዘብ ጉዳይ ላይ አትደራደሩ። ምክንያቱም ለምንድን ነው ልጅሽን ጥለሽ የመጣሽ አለሽ፣ ልጆቻችሁን ብትን አድርጋችሁ የመጣችሁ አላችሁ። ቤተሰቦቻችሁን ጥላችሁ ደካማ ቤተሰቦቻችሁን አንጦርም ገንዘብ ይበልጥብናል ብላችሁ የመጣችሁ እህቶች አላችሁ። ስለዚህ የበለጠባችሁ ገንዘብ ነው። ገንዘባችሁን ደግሞ በስነ ስርዓት መጠየቅ አለባችሁ። ካልሆነ አልሰራም፣ በቃ አልሰራም። የፈለገችውን act ታሳይ፣ እንደፈለገ ትሁን፣ የፈለገችውን ችግር ታውራ፣ አይመለከትሽም። ሳይኖራት ለምን አመጣችሽ? እና እንደዛ ነው። ስለዚህ እንደዚህ አይነት act ሲያሳዩአችሁ normal እንደሆነ save አድርጉት ጭንቅላታችሁ ውስጥ። በጣም ወዳችኋለሁ ውዶቼ፣ ማሮቼ፣ ሁለ ነገሮቼ ኑሩልኝ፣ ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አይዟችሁ፣ አትፍሩ፣ ዱአ አድርጉ። ሀቃችሁን ሳትጨቃጨቁ ሳትነዛነዙ አላህ እጃችሁ ላይ ያስገኝላችሁ። እውነቴን ነው። ጭቅጭቅ በጣም ነው የሚያስጠላው። ንዝንዝ በጣም ነው የሚያስጨንቀው። ከንዝንዝ ከጭቅጭቅ አላህ ይጠብቃችሁ። ወላሂ አላህ ይጠብቃችሁ። ያ ረቢ ይሄንን ነው ዱዓ ማደርግላችሁ። አሚን በሉ ደግሞ